ቤተሰብ ታሪክ ንገሪን።
ወልጄ ልጄን ረስቻለሁ።
እ? ምን ብዬ?
ወልጄ ልጄን ረስቻለሁ።
ረስቻለሁ። Oh my
ስንት ዓመተ ምህረት ላይ?
2000 አካባቢ።
አይ 97 5 ዓመት።
ከስንት ዓመት በፊት?
አይ 97 ከሆነ ብዙ ነገር ይረሳል።
አይ፣ ከ5 ዓመት በፊት።
ከ5 ዓመት በፊት።
ማደንዘዣ ላይ ነበርሽ?
እኔን ትጠይቂኛለሽ?
አይ ተሳስታ ነው። እኔ ማደንዘዣ ላይ አልነበረችም።
ሆስፒታል ላይ የወለድሽው?
አይ ቤት።
እና አዋላጅ ነበር?
አዎ።
ቤት
አዎ።
ምን ነው?
ምን ነው ደነዘዛችሁ?
አይደለም፣ ምን ነው አዋላጅ? አንተማ የልምድ አዋላጅ ጭን ስራ አጠፋም።
ምን ትላለህ? ምን ትላለህ?
የሺ ጠይቂ እስኪ። ጥያቄ ከሌለሽ ተነጋገሩ።
እጠይቃለሁ። ምልሽ ልጁን የረሳ እናት የመጀመሪያዋ ነሽ እና እንዴት ረሳሽ? ምንድን ነው እሱ ማደንዘዣው ነው እንዳልል እንትን ውስጥ ቤት ውስጥ ነው በአዋላጅ የወለድሽው እና እንዴት ምክንያቱ ልጅሽ ተወስዶ ነው? አጠገብሽ አልነበረም ልጁ?
ተኝታ ነው። ተኝታ።
እና በእንቅልፍ ልቧ ነው የወለደችው?
እንዴ
ማርከረ ትውለድበት።
ልጨርስ።
የሰው ልጅ ላይ ፍጥጥ።
እሺ እና ምን አልገባኝም። ቤተሰቦችሽ አንስተው ወስደውት ነው መውለድሽን ነው የመርሳት በሽታ አለብሽ?
ምንድን ነው?
አዎ፣ አልገባኝም።
እኔ ራሴ አልገባኝም፣ ማለት ግራ ገብቶኛል።
ራስሽን ስተሽ ነበር ስትወልጂ?
አይ አልስትም፣ አልሳትኩም።
እና ውልድ አድርገሽ ረስተሽው?
ተነጋገሩ፣ ተነጋገሩ፣ ተነጋገሩ።
አይ እኔ አልገባኝም።
አዎ፣ ምን
ከወለድሽ በኋላ ነው?
ወልጄ ወልጄ ልጄን
ምጥ ላይ ነበርሽ?
በቃ ወልጄ
ረስቻለሁ።
ከዛ ረሳሽ።
ወልጄ ረሳሁ።
እንቅልፍ ይዞሽ ሄዶ ነበር ከወለድሽ በኋላ? እንቅልፍ በጣም ረጅም ሰዓት ይዞሽ ሄዷል።
ወዲያው ነው?
አዎ።
እንዴ ነበርክ እንዴ አንተ? ምንድን ነው?
አይ አንድ ሰፈር ነን። በነገራችን ላይ ይቅርታ ደምስ እንዴ፣ ቆይ አንድ ጊዜ ይቅርታ፣ ቆይ አንድ ጊዜ።
ኧረ አልገባኝም።
ኧረ በጣም ነው ምን ያው አዳምጡ። እኛ ሰፈር ያው ይታወቃል። ያው አንድ ሰፈር ነን፣
እሺ።
ንፋስ ስልክ ነን፣ አንድ ሰፈር ነን። በዛ ላይ የእሷን ልደት ብሔራዊ ቲያትር
አክብረናል አብረን።
አክብረናል ሞቅ አድርገን። ከዛ በኋላ ስትወልድ እኔን ብላኛለች።
አዎ።
የራስን አክብራ።
ተነጋገሩ፣ ተነጋገሩ።
እውነት
ነው እኔ ውሸት ነው።
ሆስፒታል ቢሆን ገንዘቡን ያስረሳት እንላለን። አሁን ደግሞ እዛ ቀልቧ ሊሆን ይችላል። ሆቼ ማርቆስ ሴራ ናት።
ሆስፒታል እኮ አሁን ልጅ ወልጄ አይደለም የሚባለው፣ ገዝቼ ነው ብዙ።
አዎ እኔ
ቤት ነው አለች።
የሺ ምን አልሽ?
እኔ ውሸት።
ፍልፍሉ ምን አለ?
እኔ የባሌክስ ነው።
እውነት እሺ
ነው።
የማርቆስ ሴራ ናት።
እውነት እሺ።
ጥንስሱ እሱ ጋር ነው።
ጥንስሱ ነው።
ቤንሰን ወልጄ ልጄን ረስቻለሁ ያለችውን በአብላጫ ድምፅ፣ ፍልፍሉ፣
አበላሽሽ።
እውነት ብለዋል።
የሺና አሌክሶ በአብላጫ ድምፅ እውነት ነው ብለዋል። አሁን ቤልሰን ያወራችው ነገር እውነት ነው ውሸት ነው?
እንዴ
አንተ ኮምፒውተር
ሌላም አዋላጅ ተገኘ።
ምጡን እርሺው፣ ልጁን አንሺው፣ እኛ ልሽው።
ንገሪን እስኪ ታሪኩን።
እውነት ታሪኩ ሁልጊዜ ይገርመኛል። ማለት ምናልባት ሌላም እናት ላይ ይሄ ነገር ተፈጥሯል እላለሁ። ልወልድ የገባሁት አናንያ ነበርና የዛሬ 8 ዓመት በዚህ አጋጣሚ ልጄ እንኳን ተወለድሽ፣ የአድዋ ዕለት ነው ልደቷ።
ጣይቱ ብለን አለፋት። ጣይቱ ጣይቱ ጣይቱ።
እና የዛሬ 8 ዓመት ልወልድ ስገባ ፈርሜ ነው የገባሁት። ያው በ surgery ስትወልዱ ፈርማችሁ ነው የምትገቡት።
አዎ እናውቀዋለን።
አዎ ከዛ ከተገላገልኩ በኋላ ለሆነ ለ30 ለ40 ደቂቃ ከሙሉ ማደንዘዣ ስለነበር የተሰጠኝ ስነቃ ራሴን ነው የማዳምጠው። ለምንድን ነበር የገባሁት? ከዛ በኋላ ደግሞ surgery እንደሆንኩ ትዝ አለኝ። ከዛ pain ኡን አዳምጠዋለሁ፣ አያመኝም እንዴ ምናምን እና በዛ ሰዓት ውስጥ ልጅ ልወልድ እንደገባሁ እና ልጅ እንዳለኝ ምናምን ረስቼዋለሁ። እና ቤተሰብ ነው ልጅቷን አላመጧትም እንዴ ምናምን ሲሉ ስሰማ አሃ ለካ አዲስ ልጅ አለ የማየው፣ ለካ ልጅ አለው። መጀመሪያ ራሴ ላይ ነበር ሀሳቤ። ለዛ ነው።
ስሟ ማን ነው?
ዮስቲና፣ ዮስቲና፣ ዮስቲና።
ዮስቲና ምን ማለት ነው?
የክርስቶስ ሙሽራ ማለት ነው። ለክርስቶስ መስዋዕት የሆነች ናት።
ዮስቲና።
አዎ።
እንኳን ተወለድሽ ብለናል።